አልችልም መገመት። ቸኮሌት?
ኧረ አይደለም፣ ማርያምን የ150,000 ብር እቃ ነው።
እሺ እንዳይወድቅብህ ያዘው።
አሁን አሳሰበሻ። እንደ እንቁላል ተንከባከብከው እኮ። ኧረ እኔ ይዘዋለሁ። እኔ ነው የሚይዘው።
አይሆንም፣ በእናትህ ቆይ። የ150,000 ብር እቃ እኔ አላውቅም። በቃ በጣም ከባድ ነው።
ቤተሰብ ገምቱ እናንተ 150,000 ብር።
ግን ማን ነው ይሄ እድለኛ? እግዚአብሔርን።
እኔ በጣም ወደው ሰው ነው። ለሙሽዬማ ገና ብዙ ነገር አደርጋለሁ እኮ፣ እሱ ግዴታ አይደለ?
ነው ኧረ ሆዴን ቆረጠኝ።
ሐኪም ቤት እንሂድ ወይ ORS ጠጪ።
የሆነ ነገር እየገመትኩ ነው።
ቀስ በይ አውጪው።
ወይኔ ጉዴ ፈላ። ወይኔ ጉዴ!
ነው እንደኔ በደስታ ብዛት ከሀይሚዬ እኩል የዘለለው ውዶቼ ማለት ነው። ቡራዬ እኮ ትለያለ ስንል በምክንያት ነው። ሰላም ሰላም፣ ውድና የተከበራችሁ የኔ እንቁና ውድ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ በጣም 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 ደህና ነኝ። እግዚአብሔር አምላክ የተመሰገነና እየተባረከ ይሁን። ውዶቼ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ እንድትቀላቀሉበት ስና እየጠየኳችሁ እና ዛሬ በጣም በጣም ደስ ብሎኛል። የምሬ ነው ምላችሁ፣ በጣም በጣም ደስ ብሎኛል። ሀይሚዬ የኔ ቅመም ማለት ነው፣ የኔ smart ማለት ነው፣ የኔ ምን ልበልሽ፣ የኔ እንቁ ማለት ነው። ለአንቺ ይገባሻል። የእውነት ለመናገር ከሆነ ይገባታል፣ ቤተሰቦች ማለት ነው። ቡራዬ የምር ትለያለህ። አስበ ራሱ ማድረግ አያችሁ ጭንቅላት ምንም ያህል prank ባደርጋት አይፎንን የመሰለ ስጦታ ከሰጠሁት ሀይሚዬ ይቅርታ ታደርግልኛለች ብሎ አስቦበት አሰላስሎበት ነው እንግዲህ ቡራ ይህንን prank ሲያስብ ማለት ነው። እና እናንተ ግን ማለት ነው ወይኔ ይህ ደግሞ ሌላ ቪዲዮ ያስፈልገዋል። በዚህ አይደለም ማውራ፣ አሁን በዚህ በመጣሁበት ላውራ እና በጣም በጣም ደስ ብሎኛል። የእውነት ለመናገር ከሆነ ሀይሚዬ ይገባታል። ለምን ይገባታል ካላችሁኝ ሀይሚዬ ለቡራ በቃ የስኬቱ ምንጭ ነች ብዬ ነው ማስበው። ቡራም እንደዛ አንዳቸው ከአንዳቸው ጋር ተያይዞ ነው ዛሬ የዚህ ደረጃ የደረሱትና ስለዚህ ምናልባት እኮ ይሄ ለቡራ ትንሽ ብር ሊሆን ይችላል። ምክንያቱም ወይም በአንድ ቪዲዮ ወይም በሁለት ቪዲዮ የሚያገኙት ብር ሊሆን ይችላል። ግን ደግሞ ማሰብ ራሱ በቃ ለሰው ልጅ ሀይሚዬ ራሱ በጣም ግርም እያላት ነበረ። በቃ ምክንያቱም 150,000 ብር ማን ነው የእናቱ ስም የወንድሞቹ ስም ምናምን ጠራች፣ ማን ነው ማናት ብላ በጣም ብዙ ስትል ነበር እና ማመን ሁሉ ነው ያቃታት። ምክንያቱም እድለኛ ነው እድለኛ ነች እያለች ነበር። ግን ሀይሚዬ እድለኛው አንቺ ነሽ፣ እግዚአብሔርን አመስግኝ። ቡራዬን የመሰለ አፍቃሪ ወዳጅ በጣም ማከብራት ለእኔ ትልቅ በቃ ወይ ሀይሚዬ ማናት እኮ እያለች ጥያቄ ውስጥ ገባች ማለት ነው። በጣም ጥያቄ ውስጥ ማናት ብሩኬ እንደዚህ በጣም የሚወዳት የሚያከብራት ለእሱ ትልቅ ስፍራ ያለች ማነች ብላ ስንት ነገር እንዳሰበች ብቻ ተወኝ አልኳችሁ። ግን ዞሮ ዞሮ ብቻ ቡራዬ ትለያለህ። የምሬ ነው። ምክንያቱም እኔ እስካሁን ድረስ ሰው አብሮት ለሚሰራው ለጓደኛው ይሄን ያህል ስጦታ ውድ የሆነ ስጦታ ሲሰጥ አይቼ አላቅም። እንደዚህ YouTuber ላይ ማለት ነው። አተ ምን ልበላችሁ፣ እርግጥ ሀይሚዬም በአቅሟ ሰጥተዋለች ስጦታ፣ ግን ደግሞ የቡራዬ ይለያል። እግዚአብሔር ነው የምላችሁ፣ በወጣ ይተካል። ቡራዬ እጥፍ ድርብ አድርጎ እግዚአብሔር ይስጥ እና እንደውም የዊናሉ መስሏት ነበር ሀይሚዬ። ምክንያቱም ዊናን 100K ስላስገባችሁልን በጣም እናመሰግናለን ብሎ አመስግኖናል። እኔ ራሱ በእናንተ ስም እኮ ትናንትና subscribe አድርጊያለሁ። የሚገርማችሁ ዊና ማለት ነው። እና ግን ትናንትና በጣም እርግጠኛ ነበርኩኝ ገና ፎቶ post ሲደረግ ጀምሮ ዊና 100K እንደሚገባ በጣም እርግጠኛ ነበርኩኝ። ምክንያቱም ሱስ ይዞናል እኛ ሀይሜና ብሩኬ የተገኙበት ጦል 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 ከኋላ ከኋላቸው ጦል ጦል ማለት ሱስ ስለያዘን እርግጠኛ ነበርኩኝና ቡራዬ በጣም ትለያለክ። በጣም ልዩ ሰው ነክ። እግዚአብሔርን ሀይሚዬ ልዩ ሴት ናት ለአንተ ምን ልበልክ፣ በጣም ልዩ አንዳችሁ ያለ አንዳችሁ አትደምቁ የምንለው ለዚህ ነውና ሀይሚዬ ይገባሻል፣ የስኬቱ ምንጭ ነሽ።
በህይወቱ ውስጥ እሱም ሁሌ እንደሚለው በህይወቴ ውስጥ ሀይሚ ከመጣች ብዙ አይነት ለውጦች አሉ ብሎ ብዙ ጊዜ ይናገራል። እና ስለዚህ ቢያንስብሽ እንጂ አይበዛብሽም ብዬ ነው እኔ የማስበው ማለት ነው። እና ውዶችዬ እንግዲህ ሌላ ምን ነበረ ላወራ የነበረው? በነገራችን ላይ ስንቴ ሀሳቤን እንዳቆራረጡብኝ አጠይቁኝ። ሲጣሩ፣ ስልክ ሲደውሉ፣ ምን ሲሉ እና ለማንኛውም ሌላ ላወራ የነበረ ወሬ ነበረ፣ ነገ በሰፊው አወራለሁ ማለት ነው። እኔ አይፎን አልነበረም የጠበቅኩት። ብሩኬ የሆነ ለየት ያለ ነገር አለ ሲል የምሬን ነው የምላችሁ። ብዙዎቻችሁም እንደኔ አይፎን አልጠበቃችሁም ማለት ነው። እኔም አይፎን አልጠበቅኩም ነበረ። ምን ነበረ የጠበቅሽው ብላችሁ ጥያቄ በውስጣችሁ ያድር ይሆናል። እሱን እስኪ በሰፊው አወራለሁ። አሁን የሀይሚዬም ነገር በጉጉት እያጠባበቀን ነው። ምክንያቱም ከባል በኋላ የሆነ የሚሆን ነገር ወይም ደግሞ ምነግር ነገር አለ ብላለች። እሷስ ምንድን ነው የምትለው የሚለው ራሱ አንድ ሀሳብ ነው። በነገራችን ላይ ሀይሚዬ 150,000 ስለምትገባም ደስ ብሎኛል። እስካሁንም ገብታ ይሆናል፣ የኔ እንቁ ይገባታል። እና ወዶች ይወዳችኋል።